እንዴት ነው ወደ ሀገርሽ ልትገቢ ነው ወይ? አዎ ልገባ ነው። ስንት አመት ቆየሽ? 16 አመት። አሪፍ ነው፣ በቃ ኢትዮጵያ ጥሩ ነገር ይኖርሻል ብዬ ተስፋ አረጋለሁ ስላት እንባዋ ቀደማት። ወይ እህቴ አለች። ምነው ለምንድነው ዓይንሽ እንባ ያዘለው አልኳት። 16 አመት ሙሉ ኖሬ አለች። እንኳን ጥሩ ነገር ሊኖረኝ የገጠር ቦታ የለኝም፣ የገጠር መሬት የለኝም። እና ታዲያ ለምን ትገቢያለሽ? ደክሞኝ አለች። ደከመኝ አለች። ማለት እንዴት እንዲህ ልትይ ቻልሽ አልኳት። ይኸውልሽ እህቴ አለች፣ ከተማ ላይ ቤት ሰራው ጨረስኩኝ።
16 አመት ስደት ባዶ ሆነ ሲባል ምንድን ነው የሚሰማችሁ? በአላህ ያ ረቢ፣ የምር እኔ ማለት ነው የሰዎችን ችግር ስሰማ ስሰማ በራሴ ጭንቀት ለቀቀብኝ። ወላሂ ነው የምላችሁ፣ በጣም ነው የሚጨንቀኝ። በቃ እኔ ራሱ እንደነሱ ሆናለሁ ብዬ ነው ማስበው። ያ ረቢ አላህ ይጠብቀን። እንግዲህ መጨረሻችን አላህ ያሳምርልን። በዚህ ስደት ላይ ማለት ነው ስንኖር ሁላችንም እጅ ስንሰጥ ነው ጸጸቱ ምኑም ይመጣልን። ግን አሁን በቃ እጅ ሳንሰጥ የሆነ አለ አይደል፣ ነገ ከዛሬ ይሻላል፣ ነገ ከዛሬ ይሻላል እያልን እንደዛው እያልን እየቀጠልን አንድ ቀን እጅ ስንሰጥ የዛኔ ነው መከራው ማለት ነው። እና አላህ የሰው እጅ ከማየት አላህ ይጠብቀን። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ ሁላችሁም እያላችሁበት አላህ ይጠብቃችሁ ይጠብቀን። ለቤቴ አዲስ የሆናችሁ subscribe አድርጉ። እንግዲህ ብዙ ጊዜ እኔ እንደዚህ አይነት ቪዲዮዎችን ስለቅላችሁ እንድትጨናነቁ ወይም ደግሞ የሆነ በቃ ሁሌ ምንድን ነው የሚያስጨንቅ ነገር ብላችሁ እንድትሉ አይደለም። ቢያንስ እኔም ምን ምን በተማርኩኝ በዛ ነገር፣ እኔስ ምን ላይ ነው ያለሁት? የኔስ ጣፋንታ ምንድን ነው? ራሳችንን በቃ እንድንፈትሽበት ብዬ ነው ወደዚህ ማመጣው። እና እህቶቼ አይዟችሁ፣ አብሽሩ። እንደዚህ አይነትም ችግር የደረሰባችሁ በቃ ስደት ላይ ሆናችሁ ስጋት ላይም ያላችሁ ዱአ አድርጉ። በቃ ምንም ማድረግ አይቻልም። አላህ በለፋንበት ነገር ተደሰቱ። የእናንተ ነው፣ ርዝቃችሁ ነው፣ ሀላላችሁ ነው ካለን አለን ነው፣ ካላለው ደግሞ አላለውም። ራስን ማጨናነቅ፣ ራስን ወዳልሆነ ቦታ እንትን መገፋፋት አያስፈልግም እላችኋለሁ። እና እዚህ ጋር የሆነ ቅራቅንቦ ስጦታ ተሰጥቶኝ ማለት ነው፣ በሱ ቪዲዮ ሰርቼ ነበረ። ያው ይብራበት ብዬ silent አራኩት ማለት ነው። ስጦታ ተሰጥቶኝ ነው የምታዩት። የሴትዮ ልጅ የሆነ እንትን ይሰራል። በሚሰራበት ሸሪካ ነው ተሰጥቶት፣ ለሁሉም ሲሰጥ ለእኔም ሰጠኝ ማለት ነው። እና ተቀበልኩት። ምን እንደሆነ ሳየው ደግሞ እኔ ምንድን ነው ብዬ ሰፍ ብዬ እንትን ብያለው። ለካ እንትን ከእንትን ነው፣ ዝም ብሎ እንደዚህ አይነት ነገር ነው እላችኋለሁ። እኔ ስልክ መስሎኛል። በፌስታሉ የሆነ ስልክ የስልክ እንትን ፎቶ አለበት። ወይኔ ይዤ ሮጥኩ። ክፍሌን ግልብጥ ሳረገው مافي جوال በሱራ። እና ለማንኛውም ወደ ጉዳይ ሲገባ ማለት ነው፣ እና 16 አመት ለፍቼ ሰርቼ የገጠር እንኳን ቦታ የለኝም፣ እንኳን ጥሩ ነገር ሊኖረኝም። ቤት ከተማ ላይ በቦሎኬት እንደሰራች ነው የተናገረችው። ከዛ በወንድሟ ስም ነበረ። ወንድሜ ካደኝ፣ ጭራሽ አመናጭቆ ቦለከኝ አለች። እንግዲህ በጣም ነው የሚያሳዝነው ወላሂ። እንደገና ደግሞ በአባቴ ይሻላል ብላ በአባቷም እንደዛው ሰራች ቤት። አባቷም እንግዲህ አገር ልገባ ነው ስለው ቤቱን ሸጠው። አሁን ምንም አይነት ነገር የለኝም፣ ቢያንስ ሀገሬን ገብቼ ብሞት ብዬ ነው ምገባው እንጂ ይሄ አለኝ የምለው ነገር የለኝም። ለመስራትም ደግሞ ደከመኝ፣ በቃ ደክሞኝ ሰለቸኝ አለችኝ ብላ ነው የምትናገረው። እንግዲህ ይሄም ያገኘቻት ኤምባሲ ላይ ነው። እና አላህ ከእነዚህ አይነቱ ፈተና ይጠብቀን። አላህ የተሻለውን ላንቺ ያለውን ወላሂ ከዚህ በላይ ለፍተሽ ካገኘሽው በላይ አላህ ይስጥሽ ኢንሻአላህ። ለአላህ ምንም አይሳነውም የምር።
በጣም ነው የሚያሳዝነው። 16 አመት ሰው ለፍቶ ባዶ ሲሆን ላኢላሀ ኢለላህ። በነገራችን ላይ ፎቅም ሰራችሁ ህንጻም ሰራችሁ ምንም አላችሁ አላህ የእናንተ ካላረገው በአንድ ቀንም ሊያወድመው ይችላል። በተለያየ ችግሮች ልናጣ እንችላለን የያዝነውን ነገር። ግን ያንን ፈተና ደግሞ ሶብር አድርገን በቃ ተረጋግተን ማሳለፍ ነው። የሰው ልጅ በዚች ምድር ላይ ሲኖር ሁሌም ፈተና ነው። ፈተና መቼም አይለቀንም፣ መቼም ማለት ነው። ማንም የማይፈተን የለም። ያንን ያሳለፍነውን እያሰብን ወደፊታችንን አናጨልም። እህቶቼ አብሽሩ፣ እንግዲህ ለኸይር ነው እላችኋለሁ። እኔ አሁን አሁን የምር እንደዚህ አይነቱን ነገር ስሰማ ማለት ነው ራሴ ላይም ጭንቀት ይለቅብኛል። የምር በእርግጥ ያስጨንቃል፣ ያስፈራል። እና በቃ ለምንድን ነው እንደዚህ የሆነው? ሁሉም የሚሰማው ሁሉ በቃ የሚያስፈራ የሚያስጨንቅ ነው። ደስ የሚል ነገር እንዲህ የት ጠፋ? ጥሩ ነገር ይሄ ሰው የሚያወራው fake ነው እስከ ማለት እደርሳለሁ አንዳንዴ ማለት ነው። እና ብቻ ግዴታ ላያችን ላይ እንዲደርስብን መጠበቅ የለብንም። እና አላህ በለፋንበት ነገር ከምንም በላይ ያስደስተን። በተለይ የመዳም ቅመሞች በአሁኑ ሰዓት ሀፍላ ጊዜ ላይ ያላችሁ፣ አዲስ የመጣችሁ፣ እንደኛ ያልበሰበሳችሁ ከኛ ልትማሩ ይገባል። እንደዚህ አይነት ችግር በደረሰባቸው እህቶቻችን ተማሩ። በቃ ደሞዛችን ከልክ በላይ ነው። ወደ ሀገር ሲሄድ ግን ስንሰራ ባዶ እንባላለን ሁሌ ማለት ነው። እና ይሄ ነገር እናንተም ላይ እንዳይደርስ በተለይ አዲሶች ጥንቃቄ ማድረግ አለባችሁ። የምትረዱትን ሰው አውቃችሁ ርዱ። ቤተሰብም ይሁን ማንም ይሁን ማንም ማለት ነው። በአሁኑ ሰዓት ሁሉም ተነስቶ አረብ ሀገር ላይ ነው። ሲቸግራቸውም ሲጠግቡም፣ ሲጠግቡ ሲሰድቡን የአረብ ሀገር ገረድ፣ አንቺ እንደዚህ የመዳምሽን ሩዝ አርፈሽ ቀቂ እንባላለን። ሲቸግራቸው ደግሞ የመዳም ቅመሞች ጀግኖች፣ የመዳም ቅመሞች አንበሶች፣ የመዳም ቅመሞች እንደዚዎች እየተባል እንሞጋገሳለን ያለንን እስኪቀሙን ድረስ ማለት ነው። የሆነ ችግር በቃ በሆነ ነገር ደግሞ ነገር ስታጠፉ በቃ ይወረድባችኋል። አንቺ እንደዚህ፣ ቤተሰቦችሽ እኮ ጀርባቸውን በእንጨት ነው የሚያኩት፣ አንቺ እንደዚህ፣ አንቺ እንደዛ። በቃ እኛ ያልተባልን ነገር የለም። በስደት በአረብ ሀገር ያለ ነው የስድብ አይነት ተሰድበናል። ግን አንዳንዴ ደግሞ የምናሰድበው እኛው ራሳችን ነን። ምክንያቱም ለራሳችን ባለማወቃችን ራሳችንን ረስተን ለሌላው በመሆናችን ነው ይሄ ሁሉ ስድብና ሰው ሁሉ እኛን መተቻ በቃ መሳቂያ መሳለቂያ የሚያደርገን ለራሳችን ባለማወቃችን ነው። ለራሳችን ብናቅ አረብ ሀገርም ሆኑ የትም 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 ሆኑ ሰርቶ ገንዘብ ማግኘት እስከሆነ ድረስ ማንም ማንንም ተነስቶ አይሰድብም ነበረ። ግን እኛ የምናሰድበው በራሳችን መስራት፣ አሁን እንሰራለን፣ ጠንካራ ነን፣ ከኛ በላይ የሚሰራ የለም፣ እንደኛም ጀግና አዎ የለም። ግን በሰራነው ነገር አንደሰትም። ለእኛ ለራሳችን አይሆነንም። ይሄ እኮ ነው። ባለፈው ይሄ ለታመመው ሰውዬ የተዋጣውን ገንዘብ የሆነ ልጅ በልቶት ያኔ አትድንም ብሎ በላ አይደል? ከዛ በዛ ላይ የተነሳ ብዙዎቹ live ገብቶ የተለያየ ሀሳብ እየሰጡ ነበር። አንዱ ምን አለ ደግሞ ላይ የአረብ ሀገር ገረድ ለረዳ ገንዘብ እንደዚህ እንትን ትላላችሁ፣ አሁንም እርዱት ብትሉ ይረዳል። በቃ ያ ልጅ ቸግሮ ተጠፋው፣ በቃ ምንም ማድረግ አይችልም። ይሄንን ሰውዬ ደግሞ ማዳን ከፈለጋችሁ የመዳም ቅመሞች አሁንም አሉ ይርዱት አለ። የምር አስቡት እንግዲህ ምን ያክል እኛን ሊጠቀሙብን እንደሚያስቡ ሰዎች አስቡት። በዚህ ልክ ነው። እና ብቻ ማንም ሰው የሚሰጠው ለአላህ ብሎ ነው። በቃ የፈለገውን መስጠት መብቱ ነው። አትስጥም አይባልም፣ ለምን ሰጠህም አይባልም። ግን ለምንሰጠውና ለማንሰጠው እንወቅ። ስንሰጥ ደግሞ ራሳችንን አንርሳ። ነገ ያገኛለሁ እኮ ነገ ትመጣለች፣ ወሩ ይደርሳል፣ ይህን እንደዚህ ልበል እያላችሁ ያቺን ወር እየመጣች እንደዚህ እየተባለ ያን ወር እየመጣ እንደዚህ እየተባለ ራሳችን ስንወድቅ መሬት ላይ ማንም እኛን ዞር ብሎ የሚያየን የለም። መልሶ እኛ እንረገጣለን፣ እንሰደባለን፣ እንዋረዳለን ማለት ነው። እና ለማንኛውም አላህ ከእንደዚህ አይነቱ ፈተና ይጠብቀን። አይዟችሁ። እና ያኔ እኔ የምለው መቼም ቢሆን ራሳችንን አንርሳ። በቃ ባለውም ጊዜ ማለት ነው፣ ከኔም ጀምሮ አሁን በቀረችንም ሰዓት ለራሳችን መሆን፣ ራሳችንን እንዳንወድቅ ጥረት ማድረግ ነው። ከአላህ በታች ራሳችን መጠበቅ ግዴታችን ነው። ማንም ለእኔ የሚያስብልም እኔ ለእኔ ካላሰብኩኝ በስተቀር ማለት ነው። እና ራሳችሁን አትርሱ። ለማንም ስትኖሩ፣ ለማንም ስታረጉ ከራሳችሁ የተረፈው እንጂ ለራስሽ ሳይተርፍሽ፣ ለራስሽ ሳይኖርሽ ተበድረሽ የምትሰጪ፣ ተበድረሽ ሰውን ለመርዳት የምትሯሯጪ፣ የምር እያሰባችሁበት እና ሁሉም ነገር በልኩ ሲሆን ደስ ይላል። እኛ ብዙ ነገር ቤተሰብ እየናፈቀን፣ ልጅ ያለን ልጃችንን ጥለን፣ ልጅ ያለ እናት በህይወት እያለን እንደው የቲም ሆኖ ማደጉ ማለት በጣም ወላሂ ከባድ ነው። ለብዙ አመታት ከልጅ ተለይቶ ወይ አልሞትን በህይወት እያለን ተለያይተን መኖር ማለት አስቡት። ይሄ ምንድነው? ለማግኘት ብለን ነው። ግን ያገኘነውን ደግሞ በቃ ካልያዝነው፣ ካልተጠቀምንበት ውሽ ፋይዳ? ዝም ብሎ መኖር የትም ጎዳናም ላይ ይኖራል። ወላሂ ዝም ብሎ ለመኖር ከሆነ ጎዳና የትም የትም እንጨት ስርም ጥላ ስርም መኖር ይቻላል። ግን ስንኖር ደግሞ መኖራችን ትርጉም ያለው መኖር ሊሆን ይገባል። እና ለማንኛውም እንግዲህ አይዟችሁ፣ አብሽሩ። ባለፈው ነገር አሁንም ቢሆን መጸጸት የለብንም። ያለፈው አልፏል፣ ያስተምረን እንጂ አንጸጸት እላችኋለሁ። ጸጸት መጥፎ ነው ሀላ እና ከራስ በላይ ንፋስ እላችኋለሁ። ቅድሚያ ራሳችንን ነጻ እናውጣ እና ጨቀጨኳችሁ። በዚህ አጋጣሚ አብሽሩ፣ ጭቅጭቅ አይደለም ይሄ። እና ለቤቴ አዲስ ሆናችሁ ደግሞ subscribe አድርጉኝ፣ ኧረ አድርጉኝ። በዚህ ሰሞን ደግሞ ጸጥ አላችሁኝ፣ ኧረ አድርጉ፣ ተው ተው፣ like like አድርጉ፣ ጥሩ ጥሩ comment ኦችን ጻፉ። አያለው። እንግዲህ በስደት ስንት አመት ኖሯችሁ ምን አላችሁ? እስቲ comment ላይ ደስ ደስ የሚል ነገር፣ የሌላችሁም ደግሞ አይዟችሁ፣ ለኸይር ነው ሁሉም ነገር ማለት ነው። እና ሰላም ሆኑልኝ በያላችሁበት።